ውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንዴት አምሽታችኋል ተመልካቾቻችን? አሁን ደግሞ ወደ ቢዝነስ መረጃዎች እናልፋለን። ከመረጃዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። የማክሮ ኢኮኖሚ ማሻሻያው የሀገር ውስጥ አልሚዎች ወደ ኢንዱስትሪ ፓርኮች ውስጥ ገብተው እንዲሰሩ እያበረታታ እንደሚገኝ ተገለጸ። በዚህ እድል በመጠቀም በርከት ያሉ የሀገር ውስጥ ተቋማት ለውጭ ገበያ የሚያቀርቡ ተተኪ ምርቶችን እያመረቱ ይገኛሉ። ሪፖርተራችን ሳምሶን ገድሉ ወደ ቦሌ ለሚ ኢንዱስትሪ ፓርክ አቅንቷል። አንድ የፋብሪካን የስራ እንቅስቃሴ ያስቃኘናል። እንከታተል።
አሁን አሁን በኢትዮጵያ በሚገኙ ኢንዱስትሪ ፓርኮች ገብተው የሚሰሩ የሀገር ውስጥ አልሚዎች ቁጥር እየጨመረ መጥቷል። በተለይ የማክሮ ኢኮኖሚ ማሻሻያው ሙሉ ትግበራን ተከትሎ ለዘርፉ የተሰጠውን ትኩረት በመጠቀም በርካቶች ለውጭ ገበያ የሚያቀርቡና ተኪ ምርቶችን በስፋት የሚያቀርቡ ይገኙበታል። በቦሌ ለሚ ኢንዱስትሪ ፓርክ ውስጥ የሚገኘው ገሊላ የጫማና ሶል ፋብሪካ ለዚህ እንደ አንድ ማሳያ የሚወሰድ ነው።
የገሊላ ጫማና ሶል ፋብሪካ በዚህኛው ላይ የምናየው በ2000 ካሬ የሚያርፍ ሶስት section ያለው ከ preparation፣ stitching እና lasting ስራዎች እየሰራ በቀን 2000 ጫማዎችን ያመርታል። በአሁኑ ሰዓት ወደ አውሮፓ የሚላኩ export standard ጫማዎቻችን ምርቱ በተገቢውን ምርት እያመረት ከ1000 በላይ ለሆኑ ሰራተኞች የስራ እድል የፈጠረ የገሊላ ጫማ ፋብሪካ ነው።
ይህ ደረጃውን ጠብቆ ለአውሮፓ ገበያ መቅረብ የጀመረው የጫማ ምርት ታዲያም ከቆረጣ እስከ እሽጋ ድረስ በሀገር ልጅ እጅ የሚሰራ ነው።
የመጀመሪያ ጫማ ሲሰራ ዲዛይን ነው። ዲዛይኑ okay ከተባለ በኋላ የቆረጣ ክፍል ላይ ቆረጣ ይቆረጣል ማለት ነው፣ ወደ ቢላ ተቀይሮ። ያንን ከቆረጥን በኋላ ስፌት ላይ የተለያዩ step ኦችን procedurally እንደሚፈልገው ስፌቶቹን ካጠናቀቅን በኋላ የሚቀጥለው የ preparation፣ የ bottom preparation ነው። ከፊትና ከኋላ የሚገቡ ማጠንከሪያዎችን እንጠቀማለን መሀል ላይ ባሉን then የመጨረሻ ላይ የውጠራና የማጠናቀቂያ ስራ ነው የሚኖረን ማለት ነው። ይሄ ሁላ ስንሄድ just operator ማሽኖቹን operate ያደርጋል እንጂ ቀጥታ ከጫማው ጋር directly የሚነካካው ነገር አይኖርም ማለት ነው። More ዘመናዊ ማሽኖችን ያስገባ ነው። ማንኛውም የአውሮፓ market ሲሰጥ፣ order ሲሰጥ እነዚህ ማሽን አይቶ ነው የሚሰጥ። Setup ን ሳያይ order አይሰጥም። ስለዚህ አውሮፓ meet እናደርጋለን ብለን ከተነሳ እንደዚህ አይነት setup የመስራት ግዴታ ይኖርብናል ማለት ነው። ያንን አይተው ነው order ሊሰጡ የሚችሉት።
ፋብሪካው የስራ ዕድልን ከመፍጠር ባሻገር ሰራተኞቹ በዘርፉ ዓለም አቀፍ እውቀት እንዲያዳብሩ መንገዱን ከፍቶላቸዋል።
ስሜ እድገት ብርሃኑ ይባላል። የስራ ድርሻዬም machine operator ነኝ እና እዚህ company የምሰራው የውጭ ስታንዳርድ የሆኑ ጫማዎች ናቸው። እዚህ company በመስራታችን እውቀታችንን የበለጠ እንድናዳብር፣ የውጭ ስታንዳርድ ጫማ ከውጭ ዓለማት ጋር እንድንወዳደር አድርጎናል። ስራ እድል በመፈጠሩ ደግሞ እኛም የተሻለ እውቀት እንድናገኝና የተሻለ ስራ ሰርተን የተሻለ ደሞዝ እንድናገኝ ረድቶናል።
ስሜ ያሬድ አድንቃ እባላለሁ። ያው ከተለያየ ጫማ ቤት ሰርቻለሁ። አሁን ደግሞ እዚህ join ያረኩት ያው በዝና ሰምቼ ኤክስፖርት ያረጋል ስለተባለ የተሻለ እውቀት ለማግኘት እና የተሻለ ጥቅም ለማግኘት ነው የመጣሁት። እንደዚህ አይነት ፋብሪካ በመከፈቱ አንደኛ ሀገራችን የምታገኘው የውጭ currency አለ፣ ሁለተኛ ደግሞ ሰራተኛ የተሻለ ነገር የተሻለ ደሞዝ ያገኛል፣ እውቀቱንም እንደዛው።
ፋብሪካው በሙሉ አቅሙ ማምረት ሲጀምር የሰራተኞቹን ቁጥር በእጥፍ እንደሚያሳድግ የፋብሪካው ስራ አስኪያጅ ነግረውናል።
ሙሉ አቅማችን ተጠቅመን ስንሰራ የገሊላ ጫማና ሶል ፋብሪካ ከ2000 በላይ ሰራተኛ ሲኖረው የጠቅላላ ካፒታሉ ከ2.2 ቢሊዮን በላይ በሚደርስ ይህን አይነት ፋብሪካ እንሰራለን።
በኢትዮጵያ የመጀመሪያ በሆነው የቦሌ ለሚ ኢንዱስትሪ ፓርክ ከሀገር ውስጥ አልሚዎች በተጨማሪም ግዙፍ የህንድ፣ የቻይና፣ የደቡብ ኮሪያና ሌሎች የሀገር ውስጥ አምራቾች በስራ ላይ ይገኛሉ።
በማክሮ ኢኮኖሚ ማሻሻያው የውጭ ምንዛሪ ተመን በገበያ እንዲወሰን ማድረጉ የፋይናንስ ዘርፉን ማነቃቃቱ ተደጋግሞ ይነሳል። በቅርቡ ደግሞ በዘርፉ የውጭ ሀገራት ባንኮች እንዲገቡም ተፈቅዷል። ሪፖርተራችን ህይወት አበበ የሀገራችንን የባንክ ዘርፍ አሁናዊ አቋም በተመለከተ ያዘጋጀችው ዘገባ አለ፣ እንከታተል።
አንድ ምዕት ዓመትን ያስቆጠረው የኢትዮጵያ የባንክ ኢንዱስትሪ ለበርካታ ዓመታት በሚፈለገው መጠን ሳያድግና ተደራሽ ሳይሆን ቆይቷል። ካለፉት 3 አስርት ዓመታት ወዲህ ዘርፉ ከፍተኛ መነቃቃት ማሳየቱም ይገለጻል። ለመሆኑ የባንክ ኢንዱስትሪው አሁን ላይ ስላለበት አጠቃላይ ሁኔታ ቁጥሮች ምን ይነግሩናል? ከኢትዮጵያ ብሔራዊ ባንክ የተገኘው መረጃ እንደሚያሳየው እስከ መስከረም 30 2017 ዓ.ም ባለው ጊዜ በኢትዮጵያ የሚንቀሳቀሱ ባንኮች ቁጥር 32 ደርሷል። የእነዚህ ባንኮች ጠቅላላ ሀብት ደግሞ 3.9 ትሪሊየን ብር ሆኖ ተመዝግቧል። የባንኮች አጠቃላይ የተቀማጭ ገንዘብ መጠን 2.7 ትሪሊየን ብር ሲሆን ጥቅል ካፒታላቸው ደግሞ 351.6 ቢሊዮን ብር ነው። ይህ ቁጥር ካለፈው ዓመት አንጻር የ41% እድገት የተመዘገበበት ነው። የብድርና የቦንድ አቅርቦታቸውም 2.7 ትሪሊየን ብር ደርሷል። በሁሉም ባንኮች የተመዘገበው አጠቃላይ የተቀማጭ ሂሳብ ቁጥር ወይም አካውንት ወደ 169 ሚሊዮን ተጠግቷል። እዚህ ላይ አንድ ሰው ከአንድ በላይ አካውንት ሊኖረው እንደሚችል ከግምት ውስጥ ይገባል። የባንኮች ተደራሽነትን በማስፋት በኩል የቅርንጫፎች ሚና ወሳኝ ነው። እስከ መስከረም 30 2017 ዓ.ም ድረስ በመላው ሀገሪቱ የሚገኙ የባንክ ቅርንጫፎች ቁጥር 13,000 ተሻግሯል። እነዚህ ባንኮች ለዜጎች የፈጠሩት የስራ ዕድል ደግሞ 192,343 ደርሷል። ባንኮቹ ከሚሰጧቸው አገልግሎቶች መካከል በቅርብ ዓመታት ውስጥ ከፍተኛ እድገት ያስመዘገበው ከወለድ ነፃ የባንክ አገልግሎት ይጠቀሳል። ይህ አገልግሎት በእምነታቸው፣ በፍላጎታቸው ወይም በሌላ በማንኛውም ምክንያት ወለድ የማይፈልጉ ደንበኞች የሚጠቀሙበት ነው። በመሆኑም አገልግሎቱን የሚጠቀሙ ደንበኞች ገንዘባቸውን ሲያስቀምጡም ሆነ ብድር ሲወስዱ ያለ ወለድ ይገለገላሉ ማለት ነው። አሁን ላይ ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት የሚሰጡ አራት ባንኮች በኢትዮጵያ ይገኛሉ። በፋይናንስ ኢንዱስትሪው በፍጥነት እያደጉ ከሚገኙ ዘርፎች ከጥሬ ገንዘብ ወደ ዲጂታል የገንዘብ ዝውውር እየተደረገ የሚገኘው ሽግግር በጉልህ የሚነሳ ነው። በ2010 ዓ.ም በተለያዩ የዲጂታል ገንዘብ ዝውውር አማራጮች የተዘዋወረው የገንዘብ መጠን 106 ቢሊዮን ብር የነበረ ሲሆን በ2015 ይህ ቁጥር ወደ 5 ትሪሊዮን ተሻግሯል። የፋይናንስ ዘርፉ በፍጥነት እያደገ ቢሆንም በቀጣይ ትኩረት የሚሹ ጉዳዮች አሉ። ከነዚህም አንዱ የባንኮች ብድር አሰጣጥ ነው። አሁን ላይ ከ100 ሚሊዮን በላይ ደንበኞች በባንኮች ገንዘብ የሚያስቀምጡ ቢሆንም ብድር ያገኙ ዜጎች ቁጥር ከ400 ሺህ አይበልጥም። ሌላው ተደራሽነት ነው። በአብዛኛው ባንኮች ቅርንጫፎቻቸውን የሚከፍቱት በከተሞች አካባቢ በመሆኑ የገጠሩ ማህበረሰብ ተጠቃሚነት የተገደበ ሆኗል። በኢትዮጵያ በቅርቡ የፋይናንስ ዘርፉ ለውጭ ባንኮች ክፍት ተደርጓል። በዚህ ረገድ የሀገራችን ባንኮች በፋይናንስ አቅም፣ የሰለጠነ የሰው ኃይል፣ በቴክኖሎጂና በሁሉም መስኮች ራሳቸውን ለውድድር ዝግጁ ማድረግ የግድ ይላቸዋል። እርስ በርስ በመዋሃድ ጥቂት ግዙፍ ባንኮችን ቢፈጥሩ ደግሞ በውድድሩ አሸናፊ ሆኖ ለመውጣት እንደሚያግዛቸው በዘርፉ ባለሙያዎች ይመከራል።
ተመልካቾቻችን፣ አሁን ደግሞ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ123 ብር ከ59 ሳንቲም እየተገዛ በ126 ብር ከ07 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ ተያያዥ የግብይት መረጃዎች እንከታተል። ተመልካቾቻችን፣ ለኢቲቪ 57 የያዝናቸው የቢዝነስ መረጃዎቻችን ይህንን ይመስላሉ። ከመረጃዎቹ ጋር ኤልሻዳይ ወንድማገኝ ነበርኩ። ስለተከታተላችሁን እናመሰግናለን። በሰላም እደሩ።